የማህበረሰብ አቀፍ ድጋፍና እንክብካቤ በተለያዩ ምክንያት የአካል ጉዳት የሚደርስባቸው ዜጎችና በማህበረሰቡ ዘንድ የኢኮኖሚ አቅማቸው ዝቅተኛ ለሆኑ ዜጎች ላይ ትኩረት በማድረግ በክልሉ ሰራተኛና ማህበራዊ ጉዳይ ቢሮ አስተባባሪነት የሚተገበር ማዕቀፍ ነው። አቶ መርክነ ዋልቶሬ የደቡብ ክልል ሰራተኛና ማህበራዊ ጉዳይ ቢሮ ምክትል ኃላፊና የማህበራዊ ዘርፍ ኃላፊ ሲሆኑ፣ የማህበረሰብ አቀፍ ድጋፍና እንክብካቤ ማዕቀፍ እስከ ታችኛው መዋቅር ድረስ በባለቤትነት የማህበረሰቡን ችግር ለማቃለል ሲሰራበት እንደነበር አንስተዋል።
የአካል ጉዳተኞች ቁጥር እየጨመረ ነው የመጣው። ማህበራዊ ተጋላጭነት፣ ግጭት፣ የተሽከርካሪ አደጋ ሁሉ እየጨመረ ነው የሚመጣው። እነዚህ የተጎዱ ሰዎች ሁሉ ደግሞ ወደ ማህበራዊ ተጋላጭነት እየመጡ ናቸው። ስለዚህ ይህን CCC ን በየቀበሌው ማደራጀት እዚያው ማህበረሰቡ እርስ በርስ እንዲረዳዳ፣ እንዲጠቀም፣ እነዚህን ተጋላጮች እንዲያግዝ ለማድረግ የታስበው የተዘጋጀና የክልል መንግስት ያደራጀው ስለሆነ ድህነትንም የተጋላጮች ችግርንም መቅረፍ እንችላለን።
ከዚህ አኳያም በባለፉት ዓመታት በክረምት በጎ ፍቃድ ወቅት በተሰሩ ስራዎች 102 ሚሊዮን ብር ከማህበረሰቡ በማሰባሰብ ድጋፍ ለሚሹ የህብረተሰብ ክፍሎች ተደራሽ የማድረግ ስራ ተሰርቷል ብለዋል።
ለምሳሌ አንዳንድ ቢሮ ኃላፊዎች ጭምር ለዚህ ጉዳይ ትኩረት ሰጥተው እየሰሩ ናቸው ያሉት። ለምሳሌ ትምህርት ቢሮን ብንወስድ በጣም ተአምር ሊባል የሚችል ስራ እየሰራ ነው ያለው። አካል ጉዳተኛውን በማሰልጠን፣ አስፈላጊ material ለነሱ በማቅረብ፣ ለአካል ድጋፍ በማቅረብ፣ ብሬል በማቅረብ ስልጠና መስጠት፣ ለነሱ ደግሞ የሚሆን መሳሪያ በመግዛትም ትልቅ ስራ እየሰሩ ናቸው ያለው። ጤና ቢሮ በተመሳሳይ መንገድ ጤና ቢሮ ለምሳሌ ለአካል ጉዳተኞች፣ ለአረጋውያን የሕክምና አገልግሎት በነፃ የመስጠት ግዴታም አለባቸው። መንግስት ለነሱ የማቅረብ ግዴታ ስላለበት ጤናም በዚህ ጉዳይ ላይ በደንብ እየሰራ ነው ያለው።
አቶ በላኩ ገብረ ሚካኤልና የወግነሽ ማሞ በደቡብ ክልል ትምህርት ቢሮ የልዩ ፍላጎት አካቶ ትምህርት ባለሙያና በክልሉ ጤና ቢሮ የሴቶች ህጻናት ወጣቶች ዳይሬክቶሬት ህጻናት ባለሙያ ሲሆኑ፣ ተግባሩ በአግባቡ ከመምራት ባሻገር ለአካል ጉዳተኞች የተለያዩ ስልጠናዎች እየሰጡ ስለመሆናቸው አብራርተዋል።
አዳዲሶቹ የጤና ተቋማት ምቹ ናቸው። Already plan ሲደረጉ ምቹ እንዲሆኑ ተደርገው ነው የሚዘጋጁት። ነባሮቹ ጤና ተቋማት ግን ለአካል ጉዳተኞች ምቹ ስላይደሉ እነዛን ምቹ ከማድረግ አንጻር ምቹ እንዲሆኑ በዋናነት እነዚህን ስራዎች ነው የምንሰራው።
የቴክኖሎጂ አቅማችንን አንድ ቦታ ላይ ሰብሰብ አድርገን በርከት ያሉ አካል ጉዳተኛና ልዩ ፍላጎት ያላቸው ተማሪዎች ባሉበት አካባቢ ቅድሚያ በመስጠት ነው ማለት ነው እየሰራን ያለ ነው። እንግዲህ ይሄ ማለት ምን ማለት ነው? በአንዴ ሁሉንም ተደራሽ ማድረግ ባይቻልም በድጋፍ መስጫ ማዕከል አማካኝነት ሰብሰብ ያለውን resource mobilize አድርገን ተገቢውን የሰው ኃይል አሰልጥነን በተገቢው የመማር ማስተማር ስነ ዘዴ እዛ ቦታ ላይ የትምህርት ተደራሽነትን ለማረጋገጥ እየሰራን ያለንበት ሁኔታ አለ ማለት ነው።
ይሁን እንጂ የአካል ጉዳተኞች አካቶ ትግበራ የሚስተዋሉ በርካታ ችግሮች መኖራቸውን ያነሱት ባለሙያዎቹ ከተለያዩ ተቋማት ጋር በመቀናጀት ግን ችግሩን የማቃለል ስራ እየሰሩ ስለመሆናቸው አብራርተዋል።
In advance ቴክኖሎጂ ሊፈልጉ ይችላሉ፣ ኮምፒውተር ሊፈልጉ ይችላሉ፣ የተለያዩ ሶፍትዌሮችን audio የሚሰሙ ነገሮችን ሊፈልጉ ይችላሉ። በዛ ልክ እንረዳለን እንደሚያስፈልጋቸው፣ ግን ከአቅም አንጻር ውስንነቶች ስላሉ ቀስ በቀስ እየሰራን ወደዛ የምንሄድበት አካሄድ direction ነው ማለት ነው ያለው።
የተግባቦት የምንለው ነው። በተለይ የምልክት ቋንቋ ትልቁ challenge የነበረን ነው። ነገር ግን የፌዴራል ጤና ሚኒስቴር የተለያዩ ስልጠናዎችን ለባለሙያዎች እየሰጠ በአሁኑ ሰዓት ትንሽ እየተቀረፈ ያለበት ሁኔታ ነው።
በተለያዩ ምክንያት የአካል ጉዳት የሚደርስባቸው ወገኖች ከቀን ቀን እየጨመረ መምጣቱን የተናገሩት የቢሮ ምክትል ኃላፊ ሁሉም ተቋማት ይህንን ጉዳይ የእቅዳቸው አካል በማድረግ መስራት እንደሚጠበቅም አቶ መርክን አሳስበዋል።
የአካል ጉዳተኞች ጉዳይ የአንድ መስሪያ ቤት ጉዳይ ብቻ አይደለም፣ የሁሉ መስሪያ ቤት ጉዳይ ነው። ሲቪል ሰርቪስ ለምሳሌ የሚያወጣቸው ደንቦች፣ መመሪያዎች አሉ ለ civil servant። ይሄ ደንብ ሲወጣ፣ ይሄ መመሪያ ሲወጣ አካል ጉዳተኞችን ማካተት መቻል አለበት።